እንደምታዩት በአማረ ሁኔታ ምግባችንን ሰርተን ጨርሰናል። ትወዱታላችሁ ብዬ ተስፋ አደርጋለሁ። Like፣ share በማድረግ ቪዲዮውን ጀምሩ ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የእሙ ሙባረክ ቤተሰቦቼ ሰላም፣ እንዴት ናችሁልኝ? ከኔ ጋር الحمد لله رب العالمين ሁሉ ሰላም፣ ሁሉ መልካም ነው። እናንተም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ሀገራችን የኢትዮጵያን ሰላሟን አላህ ይመልስልን፣ ህዝቦቿን ፍቅር አላህ ያድላቸው። ኢንሻአላህ ዛሬ እንደምታዩት እዚህ ጋር ይዤላችሁ የመጣሁት ቪዲዮ የምግብ አሰራር ነው። አብረን እንሰራለን ማለት ነው። እዚህ ጋር ሽንኩርት እያቁላላሁኝ ነው ያለሁት። ሽንኩርቱን እያቁላላሁኝ ነው ያለሁት ማለት ነው። ዛሬ የምንሰራው ይደም ነው የምንለው እንግዲህ እኛ ያው የሁሉም ቤት ሙያ ወይም ስም ይለያል ማለት ነው። ያኔ ምግቡ ስም ይለያል። እኔ ኢደም ነው የሚሉት ኢደም ነው የምለው ማለት ነው። በ دجاج ነው የምሰራው። እዚህ ጋር دجاج ኡን አጣጥቤ አዘገጃጅቼ ጨርሻለሁ ማለት ነው። እንደምታዩት በሎሚ በ خل በሁሉ ነገር በቃ አጥቤ ሎሚውን ያስቀመጥኩት ሽታው አሪፍ ይሆናል ማለት ነው። እና አሁን ሽንኩርታችንን አቁላልተን ስንጨርስ እንጨምረዋለን ማለት ነው። እዚህ ጋር ደግሞ ቲማቲም፣ فلفل بارد እና የተፈጨ ነጭ ሽንኩርት አዘጋጅቼ አስቀምጫለሁ ማለት ነው። ቅመሞችም አሉኝ እዚሁ አቅርቤ ያለሁ በጎን ያሉ። አሁን ሽንኩርታችንን ቪዲዮ እንዳይረዝም ብዬ መጀመሪያ ስላቁላላሁት አሁን እንጨምራለን እንትኑ ማለት ነው። ቲማቲሙንና فلفل بارد ቅመሞችን ጨምረዋለሁ ማለት ነው። ይህ ትንሽ ካዋሃድን በኋላ ዶሮውን እንጨምረዋለን ማለት ነው። ይቅርታ ለካሜራ ጥራትና ለድምጽ ጥራት በጣም ይቅርታ ጠይቃለሁ። ውጭ ጋር ስለሆነ የምሰራው ላይ ይችላል በደንብ እንግዲህ ይቅርታ ጠይቃለሁ ማለት ነው። ቅመሞች ፍልፍል ምንድነው ይሄ ወረቃት እንዲህ ደረቁን ጨምሬያለሁ። ቁርንፍድ እንዲሁም ደግሞ ቁንዶ በርበሬ ነው መሰለኛ የምንለው ማለት ነው። እሱንም አድርጌያለሁ ማለት ነው። እርጥቡን ደግሞ ወረቃ እንዲህ በኋላ ሩዙን ስጨምር እጨምራለሁ ማለት ነው። አሁን ትንሽ ከደን እናድርገውና ከዛ ዶሮውን እንጨምራለን ማለት ነው። እና ውዶቼ ሙቀት በጣም ኃይለኛ ነው ከምነግራችሁ በላይ ማለት ነው። እንግዲህ እንደምንችለው ያደርግልን። ያው አሁን በተለይ ሰባተኛው ወር ስለሆነ አሁን እኛ ጋር ያው ክረምት ሲገባ ኢትዮ እዚህ ሙቀት በጣም ይጨምራል ማለት ነው። በተለይ እነዚህ ሁለቱ ወሮች በጣም ይከብዳል። የአሁኑ ሰባተኛው ወርና ስምንተኛ ወር በጣም ይከብዳል። ከዘጠኛ ወር ጀምሮ ደግሞ ትንሽ እየቀነሰ ይሄዳል ማለት ነው። እኔ አሁን እየሰራው እያለ ላቤ እንደ ውሃ ነው የሚንጠባጠበው ከምነግራችሁ በላይ ማለት ነው። ብቻ አልሐምዱሊላህ ረብል ዓለሚን ለሁሉም ነገር አላህ ላያስችል አይሰጥም ይላል የሀገሬ ሰው ማለት ነው። ላያስችል አይሰጥም። እኛም ደግሞ የወጣንበትን አላማችንን ለማሳካት ብለን ታግሰን መኖር ነው ያለብን። አሁን ዶሮውን እንጨምረዋለን። በአንድ እጅ ካሜራ እየቀረጹ ምግብ መስራት በጣም ያስቸግራል።
እንዴት በጣም መስራት በጣም ያስቸግራል ማለት ነው። እንደዚህ አድርጌ ትንሽ ገጠም አድርጌው ከዛ ነጭ ሽንኩርቱን እንጨምራለን ማለት ነው። ሁሉንም ያው በቅደም ተከተል እንግዲህ የሁላችንም ሙያ ይለያል ብያለሁ መጀመሪያ። አይ ውጭ ጋር ነው የምሰራው። ፀሐዩ ልነግራችሁ አልችልም ማለት ነው። ቀጥ ብላችሁ ማየት አትችሉም። አይን ስብር ነው የሚያደርግህ። አልሐምዱሊላህ አላ ኩል ሀል። አሁን ቅመሞችን ጨምሬ ያለው ነጭ ሽንኩርቱን ቀጥዬ ኩርኩም ነው የጨመርኩት። ከዛ ቀጥዬ ኢፍጣሮችን ጨማምሬ እንደምታዩት እያቁላላሁት ነው ያለሁት ማለት ነው። ቪዲዮ እንዳይረዝም ብዬ ነው ከጨማመርኩ በኋላ እንትን ያልኩት። እና ስለማይመቸኝ ነው። ይሄንን አሁን እኛ ኢደም ነው የምንለው፣ ጃጅ ኢደም ነው የምንለው። እኔ ሌላ ቦታ ደግሞ መችቡስም ይሉታል። ኢደም መችቡስ ይሉታል። ያው የሁሉም ቤት ስም ምግቦች ስም አጠራሩ ይለያል። ከዛ ያው የሚበቃችሁን ማድረግ ትችላላችሁ። መጀመሪያ ኩርኩም አደረኩ። ከነጭ ሽንኩርቱ ቀጥዬ ከዛ አብዛሩን ያደረኩት። የሚበቃችሁን ያክል ቅመሙ እንደ ስጋ ብዛት መጨመር ትችላላችሁ። እኔ ብዙ ሰው እንትን ስላላለ የተወሰኑ ሰዎች ስለሆነ በቃ ብዙም ዶሮ እንትን አይደለም። ዶሮ ራሱ አንድ ዶሮ አይሞላም ማለት ነው። ትንሽ የጎደለለት ነው። አሁን ትንሽ የውሃ ጠብ እናደርጋለን። ከዛ መልሰን ክድን እናደርገውና እንደምታዩት በዚህ መልኩ እየፈላ ነው ያለው። አሁን ውሃችንን ሙልት እናደርገውና ስጋችን ሲበስል እንገናኛለን። በቀጣይ step ማለት ነው። ስጋችን ከበሰለ በኋላ እንገናኛለን። እስከዛው ሰላም ቆዩ። እሺ ውድ ቤተሰቦቼ ስጋችንን አብስለን አሁን ሩዛችንን ልንጨምር ነው ማለት ነው። ስጋችን በዚህ መልኩ አብስለናል። አሁን ስጋውን እናወጣለን። ዶሮ ስጋውን እናወጣውና እኔ በዘይት ነው የምጠብሰው። በፎርንም መጥበስ ይቻላል፣ እንትን ማለት ይቻላል፣ መሐመር ይቻላል። እኔ ግን በዘይት ነው የምጠብሰው ማለት ነው። እዚህ ጋር ስጋችን ወጣ። እዚህ ጋር ሩዛችንን አቅርበናል አዘጋጅተን ማለት ነው። ወረቃ ህንዲ በእጄ ይዣለሁኝ። አሁን ወረቃ ህንዲ እጨምርበታለሁ ማለት ነው። ሽታው አሪፍ ይሆናል። ከላይ መጨረሻ ራሱ ከዝባላ ራሱ ቢጨመርበት በጣም አሪፍ ነው የሚሆነው። ምግብ ከሰርተን ተጨረስን በኋላ ከትፈን ከላይ ጭምር ብናረግበት ለሽታው በጣም አሪፍ ነው ማለት ነው። አሁን ሩዛችንን እንጨምራለን። ውሃ ይበቃኛል ያልኩትን ያክል ነው መረቁ ማለት ነው። የሚበቃኝ ያክል መጠኑ ስለማውቀው የምፈልገው መጠን እስከሚሆንልኝ ድረስ ስጋዬን አበሰልኩኝ። አሁን ሩዜን ጨመርኩ ማለት ነው።
ዶሯችንን እንጠብሳለን። እዚህ ጋር ዶሯችንን እንጠብሳለን። አሁን ዘይታችን እዚህ ጋር ግሏል። ዶሮውን እንጠብሳለን ማለት ነው። ዘይት ተጠንቀቁ ቤተሰቦቼ፣ ዘይት በጣም መጥፎ ነው። ውሃ ስላለው መረቁ ዶሮ ጋር ስላለው ለዛ ነው እንደዚህ የሚተው። በዚህን ሰዓት ሲረጫጭ ሰውነት ላይ ካረፈ በጣም ከባድ ነው እና ራሳችሁን ጠብቁ እላለሁ በዚሁ አጋጣሚ። በተረፈ ደግሞ አላህ ይጠብቃል። ብስሚላህ። ምግባችንን በዚህ መልኩ ሰርተን ጨርሰናል። ሁላችሁም like፣ share ማድረግ አትርሱ። ቪዲዮውን ከወደዳችሁት በቀጣይ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላም ሰንብቱልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።